የፕሬዝዳንት ረሲፕ ጣይብ ኤርዶሃኗ ሀገር ቱርክ በሶሪያ በፈጸመችው የአየር ጥቃት ከ10 ያላነሱ ሰዎች ሕይወታቸው ማለፉ ተሰምቷል። አፍንጫ ሲመታ ዓይን ያለቅሳል ለካ እንዲሉ በሶሪያ የሚንቀሳቀሱ የኩርድ ታጣቂዎች ያሰጓት ቱርክ መሰል ጥቃቶችን መፈጸም ከጀመረች ሰነባብታለች። ትላንት እሁድ ተፈጽመዋል የተባሉ ሰባት የቱርክ የአየር ጥቃቶችም 30 የሚደርሱ ሰዎችን ለሞትና ለጉዳት የዳረጉ መሆናቸው ተዘግቧል። በሰሜን ሶሪያ በሚገኘው ቲሽሪን ግድብ አካባቢ ተፈጽሟል የተባለው የቱርክ ጥቃትም በአካባቢው የሚንቀሳቀሱ የቱርክ ወዳጆች ባለፉት 2 ሳምንታት የደረሰባቸውን ጉዳት ለመበቀል ያለመ ስለመሆኑም መኸር ኒውስ አስነብቧል። በአካባቢው በ14 ቀናት ውስጥ ከቱርክ ጋር ግንኙነት አላቸው የተባሉ 300 የሚደርሱ ሰዎች በታጣቂዎች ተገድለዋል የሚለው ዘገባው ቱርክ ጥቃቱን የፈጸመችው ለግድያው ምላሽ ለመስጠት ነው ብሏል። በዚህ አካባቢ የሚንቀሳቀሰውና የሶሪያ ዲሞክራቲክ ኃይሎች አካል የሆነው ዋይፒጂን በሽብርተኝነት ፈርጃ አጠፋዋለሁ የምትለው ቱርክ የዚህ ቡድን እንቅስቃሴ እስካልተገታ ድረስ እርምጃ መውሰዴን አላቋርጥም ስትል ትደመጣለች። ከመካከለኛው ምስራቅ ሀያላን መካከል አንዷ የሆነችው ኢራን ደግሞ ለዋይፒጂ ድጋፍ ልታደርግ መሆኗ ተሰምቷል። አሜሪካና ሌሎች ምዕራባውያን ሀገራት ቀጠናው ሰላም እንዳይሆን የምትቀምረው እሷ ናት ሲሉ የሚከሷት እስራኤልም ብትሆን በቀጣናው የሚንቀሳቀሱ አሸባሪ የምትላቸውን ኃይሎች የፈለፈለቻቸው እሷ ስለመሆኗ የምትወቅሳት ኢራን አሁን ደግሞ ለዋይፒጂ ታጣቂዎች ድሮኖችን በማስታጠቅ ቱርክ በሰሜን ሶሪያ የምትፈጽመውን ጥቃት ለመመከት ማቀዷ ይፋ ሆኗል። የዋይፒጂ አመራሮች ወደ ጎረቤት ኢራቅ አቅንተው ከኢራን ባለስልጣናት ጋር ተመካክረዋል የሚለው የጄሩሳሌም ፖስት ዘገባ እንደ ሄዝቦላና ሁቲ ሁሉ የኢራን እጆች በረከታቸውን እንዲያረቡባቸው ተማጽነዋል ብሏል። ይህ ተማጽኗቸው ፍሬ አፍርቷል። በቅርቡም የድሮን ጎርፍ የዋይፒጂን ሰፈር ይጎበኛል ሲልም የኢየሩሳሌሙ ጋዜጣ አስነብቧል። የዋይፒጂ አመራሮች የአያቶላህ አሊ ካሚኒ ሀገር 2000 የሚደርሱ ድሮኖችን እንድትለግሳቸው ጠይቀዋል። ከአንድ ዓመት ለበለጠ ጊዜ ከእስራኤል ጋር የእጅ አዙርና የቀጥታ ፍልሚያ ውስጥ የምትገኘው ኢራን በአንጻሩ ከተጠየቀችው 500 ብቻ ቀንሳ 1500 ድሮኖችን ጀባ እንደምትል ቃል ገብታለች። ሩሲያ የዩክሬን ድብደባዋን እንድታጠናክር የድሮን ድጋፍ አድርጋለች ተብላ የምትከሰሰው ኢራን አሁን ደግሞ ድሮኖቿ የቱርክን ኢላማዎች ያደባዩ ዘንድ እጇን አስረዝማ ሰሜን ሶሪያ ልትደርስ ነው የሚሉ አስተያየት ሰጪዎች ምንም እንኳን ድጋፉ ይደረጋል ቢባልም መነሻቸውን ኢራን የሚያደርጉት ድሮኖች ወደ ሶሪያ ለመግባት መንገዱ ጨርቅ አይሆንላቸውም ሲሉ ቱርክ እነዚህ ድሮኖች በዋይፒጂ እጅ በቀላሉ እንዳይገቡ ማድረጉ አይቀርም ብለዋል። ኢራን ድሮኖችን ለመስጠት ከተስማማች ሰንበት ብላለች የሚሉ መረጃዎች ተግባራዊነቱ የዘገየው ግን ቱርክ እያደረገች ባለችው የንስር ዓይን ያለው ክትትል ምክንያት መሆኑን ጠቁመዋል። ይህ ያበሳጨው ዋይፒጂም ድሮኖችን በተለየ መንገድ ወደ ሶሪያ ለማጓጓዝ ማቀዱ ነው የተነገረው። ይህ አዲስ እቅድ በቱርክ ይደረስበታል የሚል ከፍተኛ ስጋት አለ። ቱርክ በድንበር አካባቢዎች የምታደርሰው ጥቃት ደግሞ ስጋቱን ከፍ አድርጎታል ሲሉም ጉዳዩን በቅርበት የሚከታተሉ ወገኖች ጠቁመዋል። በቱርክ ሶሪያና ኢራቅ ውስጥ እንደሚንቀሳቀስ ከሚነገርለት የኩርድ ሰራተኞች ፓርቲ ፒኬኬ ጋር ግንኙነት አለው በሚል በቱርክ የሚከሰሰው ዋይፒጂ በቱርክ እየደረሰበት ያለውን ጥቃት ለመመከት ከኢራን የሚያገኘው የድሮን ድጋፍ እጅግ አስፈላጊ ስለመሆኑ ታምኖበታል። ቡድኑ ይህንን ድጋፍ ለመረከብ የማይፈነቅለው ድንጋይ እንደማይኖር፣ ቱርክ ደግሞ ቡድኑና ኢራን የዶለቱባትን ጉዳይ ቅዠት ለማድረግ የማትወጣው አቀበት አይኖርም የሚሉ አካላትም ቱርክ በሰሜን ሶሪያ የምታደርሰው ጥቃት መጠናከሩ አይቀሬ ነው ባይ ሆነዋል። ዋይፒጂን ያቀፈው የሶሪያ ዲሞክራቲክ ኃይሎች ኤስዲኤፍ አመራሮች በቅርቡ ከሶሪያው መሪ አህመድ አልሻራ ጋር መምከራቸው ቢነገርም ከቱርክ ጋር የገቡበት ግጭት ግን ሶሪያን ወደ ሌላ አዙሪት እየከተታት ነው የሚሉ ሰዎች ተበራክተዋል። ቱርክ ደግሞ የቡድኑን ሕልውና ማጥፋት ላይ ትኩረት ማድረጓ ጉዳዩን ከባድ አድርጎታል። በቀጣዮቹ 2 ዓመታት ውስጥ 14 ሚሊዮን የሚደርሱ ሶሪያውያን ተፈናቃዮች ወደ ቀያቸው እንዲመለሱ አደርጋለሁ ሲሉ ቃል የገቡት አልጆላኒ በሚል የትግል ስማቸው ይበልጥ የሚታወቁት አህመድ አልሻራ በዚህ ጊዜ ውስጥ ከ1 እስከ 1.5 ሚሊዮን የሚደርሱና በሌሎች ሀገራት ያሉ ስደተኞች ብቻ ከቀያቸው ርቀው ይቆያሉ ሲሉ ተናግረዋል። ይሁንና በተለያዩ ምክንያቶች ሶሪያ ውስጥ እየተከናወኑ የሚገኙ ግጭቶች ለመሪው እቅድ ሳንካ መሆናቸው አይቀሬ ነው። ይህ ጉዳይ ያሰጋቸው የሚመስሉት መሪው ከዓመታት በፊት የጀመረው የአብዮት ስነ ልቦና ግቡን መጥቷል፣ አሁን ደግሞ ለሀገር ግንባታ መስራት አለብን ሲሉ መልእክት አስተላልፈዋል። የበሽር አልአሳድን መንግስት ለመጣል ሲደረጉ የነበሩ ውጊያዎች በድል ተጠናቀዋል። አሁን ተባብረን ሶሪያን ሰላም ማድረግ አለብን ሲሉም ነው የተናገሩት። ባለፈው ስርዓት ውስጥ ተሳትፈው ሶሪያውያንን ለሞት፣ ለጉዳትና ለመፈናቀል ከዳረጉ ሰዎች በቀር ሌሎቻችን መተባበር አለብን ያሉት አህመድ አልሻራ አጥፊዎች ግን የእጃቸውን ያገኛሉ ሲሉ ተደምጠዋል።
ኩርፊያ ውስጥ የነበሩትን የኢትዮጵያና የሶማሊያ አስተዳደሮችን ያሸማገሉት፣ እርስ በርስ ግጭት ውስጥ የሚገኙትን የሱዳን ኃይሎች ለማሸማገል ደግሞ ጥረቶችን እያደረጉ የሚገኙት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በጎረቤታቸው ሶሪያ ጉዳይ ግን ሌላ መልክ ያለው አቋም ይዘው ይገኛሉ። በተለያዩ ሀገራት የሚገኙ የኩርድ ህዝቦችን አሰባስበው ሀገር ለመመስረት አቅደዋል። ይህ ደግሞ በቱርክ የሚገኙ ኩርዶችን የሚያጠቃልላል የሚለው ጉዳይም ኤርዶሃን በሶሪያ የሚንቀሳቀሰውን ዋይፒጂን በቀላሉ እንዲያዩት አላደረጋቸውም። ሶሪያ ውስጥ ዓለም አሸባሪ ሲል የሚጠራውን አይኤስአይኤስን ለመታገል በተደረገው እንቅስቃሴ ጉልህ ቦታ ነበራቸው ስትል የሶሪያ ዲሞክራቲክ ኃይሎችን የምትደግፈው አሜሪካም ይህ ድጋፏ በቱርክ አይወደድላትም። ምንም እንኳን አሜሪካ የኩርድ ሰራተኞች ፓርቲ ፒኬኬን ሽብርተኛ ብላ የፈረጀች ብትሆንም ዋይፒጂን ግን እንደ ሽብርተኛ አትመለከተውም። ቱርክ በአንጻሩ ዋይፒጂን የፒኬኬ አካል አድርጋ ትመለከተዋለች። ይህ ደግሞ ቱርክ በቡድኑ ላይ ያላት አቋም ለድርድር የሚቀርብ አለመሆኑን ያሳያል። የኢራን ድሮኖች በቡድኑ እጅ የሚገቡ ከሆነ ደግሞ ከድጡ ወደ ማጡ እንዲሉ በሰሜን ኮሪያ ያለው ግጭት ወደ ከፍተኛ ደረጃ መድረሱ አይቀሬ ነው። በመካከለኛው ምስራቅ ወቅታዊ የጸጥታ ሁኔታ ዙሪያ ጠንካራ አቋም ስታራምድ የማትስተዋለው ሳውዲ አረቢያ በበኩሏ በሶሪያ ላይ የተጣሉ ማዕቀቦች እንዲነሱና ድጋፎች ደግሞ እንዲጠናከሩ የሚጠይቅ መድረክ በሪያድ አካሂዳለች። የሶሪያ የውጭ ጉዳይ ሚኒስትር እንዲሁም ምዕራባውያን ዲፕሎማቶችን ከሌሎች ባለድርሻዎች ጋር ያገናኘው የሪያዱ ስብሰባም ለሶሪያ ተስፋን የፈነጠቀ እንደሆነ ተነግሮለታል። ምንም እንኳን የአሜሪካና የአውሮፓ ሀገራት ዲፕሎማቶች የሶሪያን ስልጣን የተቆጣጠረው አስተዳደር የመጣበት መንገድ በቀጣይ ምን ሊያደርግ ይችላል በሚለው ዙሪያ ጥያቄዎች እንዲነሱ የሚያደርግ ቢሆንም የአስተዳደሩን ተግባራት እየተመለከቱ ድጋፍ ለማድረግ ከስምምነት ላይ መድረሳቸው ተሰምቷል። በዓለም አቀፍ ደረጃ እንዲሁም ሀገራት በተናጠል በሶሪያ ላይ የጣሏቸው ማዕቀቦች ሊነሱላቸው እንደሚገባ የጠየቁት የሶሪያ ባለስልጣናት በበኩላቸው ዜጎቿን በማስተባበር ሶሪያን ዳግም ለመገንባት ዝግጁ መሆናቸውን ጠቁመዋል። በዚሁ የሪያድ ስብሰባ ወቅትም ሶሪያውያን የራሳቸውን ችግር በራሳቸው እንዲፈቱ የሚያስችሉ ሁኔታዎች ላይ ውይይት መደረጉንም ከመሐመድ ቢን ሰልማኑ ሀገር ሳውዲ አረቢያ ብቅ ያሉ ዜናዎች ጠቁመዋል። ኢራንም ብትሆን ከሶሪያ ጋር ያላትን ግንኙነት ለማደስ ዝግጁ መሆኗን በውጭ ጉዳይ ሚኒስትሯ አባስ አራግቺ በኩል አስታውቃለች። የበሽር አልአሳድን መንግስት ትደግፍ ነበር በሚል የምትወቀሰው ኢራን ከጎረቤቷ ጋር ያላትን ግንኙነት ወደ ተሻለ መንገድ ለማሻገር ፍላጎት ያላት መሆኗን ነው በሚኒስትሩ በኩል የገለጸችው። የሶሪያን ጉዳይ በቅርበት የሚከታተሉ ባለስልጣን እንደተሾሙ ይፋ ያደረጉት ሚኒስትሩ የሶሪያ የወደፊት ዕጣ ፋንታ በራሳቸው በሶሪያውያን ሊወሰን ይገባል፣ ኢራን ግን በህዝቡ ይሁንታ ወደ ስልጣን ከሚመጣው አካል ጋር መልካም ግንኙነት ለመፍጠር ዝግጁ ናት ሲሉ መናገራቸውን መህር ኒውስ ዘግቧል። የበሽር አልአሳድን መንግስት ለመጣል እልህ አስጨራሽ ትግል ውስጥ የከረሙትና የመካከለኛው ምስራቅ እንዲሁም የሩሲያና ዩክሬን ጦርነቶች የፈጠሩትን መልካም ዕድል በመጠቀም በጥቂት ቀናት ውስጥ ደማስቆን መቆጣጠር የቻሉት የሶሪያ ኃይሎች ግን ከፊታቸው ከባድ የቤት ስራ እንደሚጠብቃቸው እውን የሆነ ጉዳይ ነው። በሰሜን ሶሪያ ያለው የቱርክና የዋይፒጂ ፍጥጫ ደግሞ በርካቶችን ስጋት ውስጥ የከተተ ሆኗል።